ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁ መሆኑን subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like እና share ም እንደ ወደ ዜናዎችም የማምራም ነው የሚሆነው። እንግዲህ መድፈኞቹ ተጠባቂውን ጨዋታ በማሸነፍ መሪነታቸውን ተረክበዋል። የእንግሊዝ ፕሪሚየር ሊግ መርሃ ግብር ዛሬም ቀጥሎ ሲካሄድ መድፈኞቹ በተጠባቂ መርሃ ግብር ሊቨርፑልን በሜዳቸው 3-2 በመርታት የሊጉ መሪነትን ከማንቸስተር ሲቲ ተረክበዋል። ቡካዮ ሳካ ሁለት ጎሎችን እንዲሁም ማርቲኔሊ የአርሴናልን የማሸነፊያ ግቦች ሲያስቆጥሩ ፈርሚኒዮና ኑኔዝ የሊቨርፑልን ጎሎች ከመረብ አሳርፈዋል። ሮበርቶ ፈርሚኒዮ በአርሴናል ላይ 10ኛ ግቡን በማስቆጠር በመድፈኞቹ ላይ ብዙ ጎል ያስቆጠረው ቀዳሚ የሊቨርፑል ተጫዋች ለመሆን ችሏል። ቡካዮ ሳካ በዘንድሮ ውድድር ዓመት በፕሪሚየር ሊጉ በሰባት ጎሎች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ሮበርቶ ፈርሚኒዮ በውድድር ዓመቱ ስድስተኛ የሊግ ጎሉንም ነው ከመረብ ማሳረፍ የቻለው። መድፈኞቹ 24 ነጥብን በመሰብሰብ ከተከታያቸው ማንቸስተር ሲቲ በአንድ ነጥብ በልጠው ሊጉን መምራታቸውን ቀጥለዋል። ሁለተኛ ሽንፈታቸውን በሊጉ ያስተናገዱት ሊቨርፑሎች በ10 ነጥብ 10ኛ ደረጃ ላይ ለመቀመጥ ተገደዋል። በቀጣይ የሊጉ መርሃ ግብር አርሴናል ከሊድስ ዩናይትድ እንዲሁም ተጠባቂው የሳምንቱ ታላቅ መርሃ ግብር ሊቨርፑል በአንፊልድ ሮድ ሁለተኛ ላይ የሚገኘውን ማንቸስተር ሲቲን የሚያስተናግድበት ጨዋታ ሌላኛው የቀጣይ ሳምንት ተጠባቂ ጨዋታ ይሆናል ማለት ነው። መድፈኞቹ ድንቅ በሚባል እንቅስቃሴ ዛሬም እንግዲህ ጥቅጥቅ ብለው በመከላከሉ በማጥቃቱ ረገድ አስደናቂ ነገርን በማስመልከት ጨዋታውን ድል አድርጓል ማለት ነው። በአንጻሩ በሊቨርፑል በኩል አርኖልድ አሁንም አሁንም ትልቅ ትልቅ ጥያቄ ሊነሳበት የሚገባ ነገር ነው ማለት ነው። ለየርገን ክሎፕ ትልቅ የቤት ስራ ይሆናል ተብሎ ይታሰባል ትሬንት አሌክዛንደር አርኖልድ ማለት ነው። በአንጻሩ ጋብሪኤል ማጋሌስ ከዚህ በኋላ ላሉት አርሴናል ላይ እንግዲህ ተከላካይ መስመሩ ላይ የተረጋጋ ነገርን የማያስመለክት ወይም ደግሞ የአርሴናል የተከላካይ መስመር የተረጋጋ ሁኔታ እንዳይሆን እያደረገ ያለ ተጫዋች ነው ጋብሪኤል ማጋሌዝ። ምናልባት የነ ዊሊያም ሳሊባ እንዲሁም እነ ቶማስ ፓርቲ ድንቅ መሆን የእሱን ችግሮች ሸፍኖታል ማለት እንችላለን ማለት ነው። በዛሬውን ጨዋታ 3-2 አርሴናል በማሸነፍ መሪነታቸውን ተረክበዋል። በትላንትና በተደረጉ የስፔንና የፈረንሳይ ሊግ ጨዋታዎች ሪያል ማድሪድ ድል ሲቀናው ፒኤስጂ ነጥብ ጥሏል። ሎስ ብላንክሶቹ ያለመሸነፍ ጉዞአቸውን ሲያስቀጥሉ በኤደር ሚሊታው ብቸኛ ግብ ሄታፌን 1-0 በመርታት የላሊጋው መሪነትን ከባርሴሎና በጊዜያዊነት ተረክበዋል። ፒኤስጂዎች በውድድር ዓመቱ ለሁለተኛ ጊዜ ነጥብ ሲጥሉ ከሬምስ ጋር ያለምንም ግብ 0-0 በሆናቸው ውጤት ተለያይተዋል። ሰርጂዮ ራሞስ በእግር ኳስ ሕይወቱ 28ኛ የቀይ ካርዱንም በትላንትናው ጨዋታ ተመልክቷል። ኤደር ሚሊታኦ የሪያል ማድሪድን የውድድር ዓመቱ ፈጣን ግብም ማስቆጠር ችሏል። ፒኤስጂ ሁለትን ተከላካዮቹን ፕሬስኔል ኪምፔምቤና ሰርጂዮ ራሞስ ተጠባባቂው የማርሴይ ጨዋታ ውጪ መሆናቸውን እውን ሆኗል። ኤደር ሚሊታኦ ለሎስ ብላንክሶቹ በዘንድሮ የውድድር ዓመት ማስቆጠር የዘጠነኛው መሆን ችሏል። ሚሊታኦ ለሪያል ማድሪድ በትላንትናው ምሽት 100ኛ ጨዋታውንም በማከናወን ነው ክለቡ ድል እንዲያደርግ ያስቻለችውን ግብ ማስቆጠር የቻለው። ፒኤስጂ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ግብ ሳያስቆጥሩ ቀርተዋል። በቀጣይ የሊጉ መርሃ ግብር ሁለቱም ክለቦች ተጠባቂ ጨዋታቸውን ሲያደርጉ ሪያል ማድሪድ ከባርሴሎና በ ኤል ክላሲኮ ጨዋታ ሲገናኙ እንዲሁም ደግሞ በፒኤስጂ ከማርሴይ የሚያደርጉት ተጠባቂ ደርቢ ጨዋታዎች ይጠበቃሉ። በሌሎች ተጠባቂ ጨዋታ ኤሲ ሚላን ድል ቀንቶታል። በ9ኛ ሳምንት ተጠባቂ የጣሊያን ሴሪ መርሃ ግብር ኤሲ ሚላን ከዩቬንቱስ ያደረጉት ጨዋታ በባለሜዳው ክለብ ኤሲ ሚላን 2-0 በሆነ አሸናፊነት ተጠናቋል። ለኤሲ ሚላን የማሸነፊያ ግቦቹን ፉካዮ ቶሞሪና ብራሂም ዲያዝ አስቆጥረዋል። ፉካዮ ቶሞሪ በዘንድሮ የውድድር ዓመት የመጀመሪያ የሴሪ ግቡንም ነው በጁቬንቱስ ላይ ማስቆጠር የቻለው። ብራሂም ዲያዝ በማራኪ ግብ የሴሪ ግቡንም ወደ ሁለት ማድረስ ችሏል። ኤሲ ሚላኖች ባለፉት አምስት ጨዋታዎች በአንዱ ብቻ ነው ሽንፈት ማስተናገድ የቻሉት። በሌሎቹን አስደናቂ እንቅስቃሴያቸው ቀጥለዋል። በችግር ውስጥ የሚገኙ ጁቬንቱሶች ካለፉት አምስት ጨዋታዎች በአንዱ ብቻ ነው ድል የተቀናጁት። የኤሲ ሚላኖቹ በሊጉ በ20 ነጥብ ናፖሊና አታላንታ እስኪጫወቱ ድረስ በሁለተኛ ደረጃ ላይ ተቀምጧል። አሮጊቷ ደግሞ በ13 ነጥብ ስምንተኛ ደረጃ ላይ ተቀምጧል። በቀጣይ ጨዋታ ኤሲ ሚላን የፊታችን ማክሰኞ ከቼልሲ ጋር በሻምፒዮንስ ሊግ የሚጫወት ሲሆን ከዚያም በሴሪ ከሄላስ ቬሮና ጋር የሚጫወት ይሆናል። በአንጻሩ ሽንፈት ያስተናገዱ ዩቬንቱሶች የፊታችን ማክሰኞ ማካቢ ሃይፊን በሻምፒዮንስ ሊግ ከገጠሙ በኋላ የዛሬ ሳምንት በቱሪን ደርቢ ከቶሪኖ ጋር ጨዋታቸውን ያከናውናሉ። በማሲሚሊያኖ አሌግሪ ስር እንደገና መያዝ የቻሉት ማሲሚሊያኖ አሌግሪ ጁቬንቱሶች የበፊቱ ጥንካሬያቸውን ማጣታቸውን ቀጥሏል። በተለይ እንግዲህ የፊት አብራሪ አጥቂያቸው ክርስቲያኖ ሮናልዶን ወደ ማንቸስተር ዩናይትድ አሳልፈው ከሰጡ በኋላ እንግዲህ ብቃታቸው ላይ የተገኘው ያልሆኑት አሮጊቶቹ እጣ ፈንታቸው ወደፊት እጣ ፈንታቸው ምን ይመስላል? እንደነ ማቲያስ ዲላይት ያሉትን ከዋክብት ተጫዋቾቻቸውን ለሌላ ክለቦች አሳልፈው የሰጡት ጁቬንቱሶች በምትኩ ሌሎች ተጫዋቾችን ሳያስፈርሙ ቀጥለዋል። በአንጻሩም በገቢም ወይም ደግሞ በኢኮኖሚም ቀውስ ውስጥ ነው የሚገኙት ጁቬንቱሶች።
እንግዲህ ለተከታታይ የሴሪ ሻምፒዮን የሆኑት ጁቬንቱሶች ይህንን 2 ዓመት ግን ጁቬንቱሶች ወይም አሮጊቶቹ የቀደመው ብቃታቸውን ማግኘት ተስኗቸው ተስተውለናል። በምን ይመለሱ ይሆን የሚለው እጅግ ተጠባቂ ሆኗል። ሌላኛው የደር ክላሲክ ጨዋታ በአቻ ውጤት ተጠናቋል። በ9ኛ ሳምንት ተጠባቂ የጀርመን ቡንደስሊጋ ጨዋታ በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ከባየር ሙኒክ ጋር ያደረጉት ተጠባቂ ጨዋታ 2-2 በሆናቸው ውጤት ተጠናቋል። ለባየር ሙኒክ ጎሎችን ሊዮን ጎሬትስካና ሊዮን ሳኔ ሲያስቆጥሩ ለቦሩሲያ ዶርትመንድ ሙኮኮና ሞደስት አስቆጥረዋል። ዩሴፌ ሙኮኮ ሁለተኛ የቡንደስሊጋ ግቡንም አስቆጥሯል። ጎሬትስካ በዘንድሮ የውድድር ዓመት የመጀመሪያ የጀርመን ቡንደስሊጋ ግቡንም ነው ቦሩሲያ ዶርትመንድ ላይ ማስቆጠር የቻለው። ባየር ሙኒኮች በሊጉ ከዶርትመንድ ጋር ያደረጉትን ያለፉትን ሰባት ጨዋታዎች ምንም ሽንፈት አላስተናገዱም። ጀርመናዊው ድንቅ ታዳጊ ጀማል ሙሲያላ በሁለት ጨዋታዎች በጨዋታው ሁለት assist ያደረገ ሲሆን ባቫሪያኖቹ ከዶርትመንድ ጋር ባስቆጠሩት የመጨረሻዎቹ ሶስት ግቦች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ባየር ሙኒክ በሊጉ በ16 ነጥብ ሶስተኛ ደረጃ ላይ ለመቀመጥ ሲገደዱ ቦሩሲያ ዶርትመንድ ደግሞ በጎል አንሰው በተመሳሳይ በ16 ነጥብ አራተኛ ደረጃ ላይ ለመቀመጥ ችሏል። ባቫሪያኖቹ በቀጣይ በቡንደስሊጋው ከኢንትራክት ፍራንክፈርት ጋርም፣ ይቅርታ፣ ከባየር ሙኒክ በቀጣይ ከቡንደስሊጋው ከፍራይቡርግ ጋር የሚጫወት ሲሆን በአንጻሩ ቦሩሲያ ዶርትመንድ በቀጣይ በቡንደስሊጋው ዩኒየን በርሊንን የሚገጥሙበትም ጨዋታ ይጠበቃል። የአውሮፓ ዋንጫ የማጣሪያ የምድብ እጣ ማውጣት ስነስርዓቱ በዛሬው ዕለት ይፋ ሆኗል። በጀርመን አስተናጋጅነት በ2024 የውድድር ዘመን ለሚካሄደው ተጠባቂ የአውሮፓ ዋንጫ የማጣሪያ ምድብ በዛሬው ዕለት ይፋ ሆኗል። በምድብ ድልድሉም በምድብ 3 ጣሊያን ከእንግሊዝ እንዲሁም ኔዘርላንድ ከፈረንሳይ በምድብ 2 የሚያገናኘው መርሃ ግብር ከወዲሁ አጓጊ መርሃ ግብር ሆኗል። እንግዲህ በዛሬው ዕለት ይፋ የተደረገውን መመልከት ይችላሉ ማለት ነው። የምድብ ድልድላቸውን። ማጓየር በዚህ ሳምንት በፖርቹጋል እረፍት እንዲወስድና ጭንቅላቱን ካሉበት ሀሳቦች ለማጽዳት እንዲረዳው ልዩ ፍቃድ ተሰጥቶታል። ኤሪክ ቴን ሃግ ያደረገው ሃሪ ማጓየር ለክለቡና ለሀገሩ ካሳየው ደካማ እንቅስቃሴ በኋላ ከረጅም ጊዜ በፊት የጠፋበትን ብቃትን እንደገና እንዲያፈልገው እንዲያገኝ ነው ተብሏል። እንግዲህ ማንቸስተር ዩናይትዶች በክለቡም እንዲሁም ለማንቸስተር ዩናይትድ የበፊቱን ብቃቱን ማግኘት የቻለው ይህ ተጫዋች አሁን ላይ እረፍት እንዲያገኝ ተሰጥቶታል ማለት ነው በአሰልጣኝ ኤሪክ ቴን ሃግ ስር። ሊቨርፑል ተጫዋቹን በጉዳት አጥቷል። የመርሴዱ ክለብ ሊቨርፑል በአዲሱ የመሃል ሜዳ ፈራሚ አርቱር ሜሎ ለሳምንታት ከጉዳት እንደሚያጡት ተገልጿል። አርቱር ሜሎ በዚህ ሳምንት የቀዶ ጥገና እንደሚደረግለት ሲገለጽ ከ3 እስከ 4 ሳምንታት ከሜዳ ሊያርቀው እንደሚችልም ተዘግቧል። የ26 ዓመቱ የመሃል ሜዳ ተጫዋች አርቱር ሜሎ ከዩቬንቱስ ወደ ሊቨርፑል ከተዘዋወረ በኋላ 13 ደቂቃዎችን ብቻ ተሰልፎ መጫወት ችሏል። አሁን ላይም እንግዲህ እንደተዘገበው ከሆነ ጉዳቱ እስከ 2023 መጨረሻ ድረስም ሊያቆየው እንደሚችልና ከዚህ በኋላ ለሊቨርፑል ጨዋታ ሊያከናውን እንደማይችል እንዲሁም በአንጻሩ ወደ ውሰት ወደ መጣበት ክለብ ዩቬንቱስ ለሊቨርፑል ጨዋታ ሲያከናውን ሊመለስ ይዳርገዋል ተብሎም እየተዘገበ ይገኛል። በፈረንሳይ ሊግ ትላንትና ምሽት ፓሪስ ሴን ዠርመን ከሜዳቸው ውጭ ከሬምስ ጋር ባደረጉት ጨዋታ ያለ ግብ 0-0 መለየታቸው ይታወቃል። በዚህ ጨዋታ ላይ ሰርጂዮ ራሞስ ጥፋት በመስራት የመጀመሪያ ቢጫ ካርድ ከተቀበለ በኋላ ለዳኛው ተቃውሞ ሲያቀርብ ከጥቂት ሰከንዶች በኋላ ከሜዳ የሚባረርበትን ሁለተኛ ቢጫ ካርድ ተመለከተ። ሰርጂዮ ራሞስ በእግር ኳስ ሕይወቱ 28 ጊዜ ቀይ ካርድን አግኝቷል። ራሞስ በሊጉ ጨዋታዎች ማለትም በላሊጋና በሊጌ 21 ጊዜ ቀይ ካርድም አግኝቷል። ከ2000 ጀምሮ በአውሮፓ አምስት ታላላቅ ሊጎች ውስጥ ካሉ ተጫዋቾች ቢያንስ በ7 እጥፍ በቀይ ካርድ ከሜዳ ተወግዟል። በአንጻሩ ደግሞ እግር ኳስ ሕይወቱ ካሳካቸው ዋንጫዎች 27 የበለጠ 28 ቀይ ካርዶችን ማግኘቱ አወዛጋቢ ሆኗል ማለት ነው። ዣቢ አሎንሶ ስራውን በድል ጀምሯል። በ9ኛ ሳምንት በጀርመን ቡንደስሊጋ በዣቢ አሎንሶ ዋና አሰልጣኝነት ባየር ሊቨርኩሰን ሻልከን 4-0 ማሸነፉም ይታወቃል። ዣቢ አሎንሶ በሊቨርኩሰን ዋና አሰልጣኝነት ታሪክ የመጀመሪያ ጨዋታውን በቡንደስሊጋ በ4 ጎልነት ያሸነፈ የመጀመሪያ አሰልጣኝም ያደርገዋል። ሊቨርኩሰን ከዣቢ አሎንሶ በትልቅ ክለብ ደረጃ የመጀመሪያው አሰልጣኝ ልምድ ነው። ከዚህ በፊት ለ3 ዓመታት የሪያል ሶሲዳድ ቢ ቡድንም በኃላፊነት እንደመራ ይታወሳል። ዩሱፍ ሙኮኮ አዲስ ታሪክ አስመዘገበ። ትላንትና ምሽት ቦሩሲያ ዶርትመንድ ከባየር ሙኒክ 2-2 በተለያዩበት ጨዋታ ላይ የሱፍ ሙኮኮ በባየር ሙኒክ ላይ ግብ ማስቆጠር በደር ክላሲክ ታሪክ ውስጥ አዲስ ሪከርድ አስመዝግቧል። የሱፍ ሙኮኮ በ17 ዓመት ከ322 ቀን ዕድሜ በደር ክላሲክ ፍልሚያ ጎል ያስቆጠረ በዕድሜ ትንሹ ተጫዋች መሆን ችሏል። ከዚህ ቀደም ላርስ ሪክሰን በደር ክላሲክ ታሪክ በ1995 በ18 ዓመት ከ256 ቀን እድሜው ለቦሩሲያ ዶርትመንድ ወይም ደግሞ ለዶርትመንድ ባየር ሙኒክ ላይ ጎል ባስቆጠረ የእድሜ ትንሹ ተጫዋች ሪከርድን ይዞ ነበር። አሁን ላይ እንግዲህ የሱፍ ሙኮኮ ይህን ሪከርድ ተጋርቶታል።
በመጨረሻም ኤቨርተን ከማንቸስተር ዩናይትድ በሊግ ፕሪሚየር ሊግ በእንግሊዝ ፕሪሚየር ሊግ 10ኛ ሳምንት መርሃ ግብር ዛሬም ቀጥሎ የሚካሄደው ሲሆን ምሽት 3 ሰዓት ላይ ኤቨርተን ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። ስለዚህ ጨዋታ ቁጥራዊ መረጃዎችን ለመመልከት አንቶኒ ለማንቸስተር ዩናይትድ ባደረጋቸው በመጀመሪያዎቹ ሁለት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ጎል ሲያስቆጥር እስካሁን ለቀያይ ሰይጣኖቹ ባደረጋቸው የመጀመሪያ ሶስት ጨዋታዎች በውድድሩ ጎል አስቆጥሮ የሚያውቅ ተጫዋች የለም። በዚህ season በፕሪሚየር ሊግ ከአንድ በላይ ጨዋታዎች ከተጫወቱ ግብ ጠባቂዎች መካከል ከኤቨርተኑ ጆርዳን ፒክፎርድ 81.6% የበለጠ የመመለስ መቶኛ ያለው ፔድሮ ኔቶ ብቻ ነው በ82.4%። የማንቸስተር ዩናይትዱ ማርከስ ራሽፎርድ በፕሪሚየር ሊግ ከገጠመው ከማንኛውም ተጋጣሚ በላይ ጎል ሳያስቆጠር ብዙ ጨዋታዎች የተጓዘበት ቡድን ኤቨርተን ነው፣ 11 ጨዋታዎች ያለ ጎል። ይህም በእንዲህ እንዳለ ደግሞ የቡድን ጓደኛው አንቶኒ ማርሻል በቶፊዎቹ ላይ ካስቆጠራቸው ጎሎች ላይ በላይ ማንም ቡድን ላይ አስቆጥረው አያውቅም። እንግዲህ በዛሬው ጨዋታ ላይ ሶስቱ የፊት መስመር አጥቂዎቹ ማርከስ ራሽፎርድ የጎል ድርቅ ያለበት ከኤቨርተን ጋር አምስቱ ግቦችን እያስቆጠረ የበላይነት ያለው አንቶኒ ማርሻል እና ተከታታይ ሶስተኛ ግቡን ለማስቆጠር ወደ ሜዳ የገባው አንቶኒ በቋሚ አሰላለፍ ላይ እንደሚጀምሩ ተረጋግጧል። ለዛሬ ያዘጋጁላችሁ የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ ብዝት።